በ2012 የቤጂንግ ኦሎምፒክ ዓለምን ያስገረመችው የምስራቋ ልዕለ ኃያል ሀገር ቻይና ከሰሞኑ የድሮን hologram ቴክኖሎጂን አስተዋውቃናለች። ይህ የቻይና የድሮን ፌስቲቫል ከ1900 በላይ የሚሆኑ ፈጣን ድሮኖችን በመጠቀም ከመሬት ወደ ሰማይ እስከ 1000 ሜትር ርቀት በመድረስ በተለያዩ ህብረ ቀለማት ምሽቱን አድምቆታል። ይህንም ትዕይንት ትልቅ የዜና አውታሮች ቢቢሲና ሮይተርስ ሳይቀሩ በአግራሞት ዘግበውታል። ስርዓተ ትዕይንቱም ከቤጂንግ ከተማ በ13 ኪሎ ሜትር በምትርቀው በጓንዢ የተደረገ ሲሆን ከ20 ሺህ የማያንሱ የውጭ ጎብኚዎች እንደተስተናገዱበት ይገመታል። በሰዓቱም ምሽቱ በአስገራሚና ብርሃናዊ በሆነ አቀራረብ ውስብስብ ምስሎችንና ጽሑፋዊ መልእክቶችን ለዓለም በማስቃኘት በ Guinness World Book ሰፍሯል።
来来来。
ይህ Queen Sheba DIY ነው። እስከ መጨረሻ አብራችሁን ቆዩ። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ሀሳባችሁን በ comment ላይ ጻፉልን። እናመሰግናለን።
Queen Sheba DIY.
ፌስቲቫሉ ከ10,000 ዶላር በላይ እንደፈጀ ይነገራል። በዚህም ምክንያት አዲስ የመዝናኛ መስክ በመሆን መላውን ዓለም አነቃቅቷል። የዚህ የድሮን ትዕይንት ምንም እንኳን ጅማሬው እንደ አውሮፓውያን አቆጣጠር በ2012 በኦስትሪያ ሲሆን በወቅቱ የድሮን መንጋዎች በሰማይ ላይ አግድም በመደርደር በተሞላባቸው የኮምፒውተር ፕሮግራም እርስ በእርስ በ ultrasonic sensor በመናበብ የተለያዩ የብርሃን ቀለማትና ምስሎችን በመፍጠር የተሳካለት ትዕይንት አቅርበዋል። ከዚያ የጀመረው የድሮን ፌስቲቫል በፈጣን እድገት አልፎ አሁን ላይ የታላቅነቱን ድርሻ ለቻይና አስረክቧል። ፕሮጀክቱ ትዕይንቱን ለመፈጸም የተለያዩ ግብዓቶች እንደሚጠቀም ተገልጿል። ከእነሱም ውስጥ በዋነኝነት በራሪ ድሮኖች፣ quadcopter drones፣ LED light ኦች፣ ፕሮግራመሮች ናቸው። ባለሙያዎቹም እነዚህን ግብዓቶች በመጠቀም የራሳቸውን ፈጠራ ጨምረው ምሽቱን ያደምቁታል። ፈጠራውም የተለያዩ አስገራሚና ውስብስብ ምስሎችን በማሳየት የታዳሚውን ቀልብ ይስባል። እስቲ የተወሰነውን አብረን እንቃኝ። ይህ አስደናቂ የድሮን show በየጊዜው ዘመናዊነትን እየጨመረ እንደሚሄድ የተጠቆመ ሲሆን በቀጣይም የአኒሜሽን ፕሮጀክቶችን ጨምሮ ለእይታ ይቀርባል ተብሏል። በዚህ ፕሮጀክት የተካተቱ ድሮኖች በልዩ ዲዛይን የተሰሩ ድምፅ አልባ ድሮኖች ሲሆኑ ፌስቲቫሉ በቻይና ባህላዊ የክላሲካል መሳሪያዎች ታጅቧል። በቀጣይ ቪዲዮዎቻችን አስገራሚ የሮቦት ዓለም፣ የረቀቁ የሩሲያ ሚሳይሎችንም ጭምር እናስቃኛችኋለን። ይህ Queen Sheba DIY ነው። Like፣ share ማድረጋችሁን እንዳትረሱ። Subscribe በማድረግ የደውል ምልክቱን ይጫኑ። መልካም ጊዜ። Queen Sheba DIY።